ቀስ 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 እያላችሁ ገባ ገባ በሉ። ጥፊ ያለ ዛሬ ማለት ነው። እና ምንም ማድረግ አይቻልም። አንዳንድ ጊዜ ነገሮቹን በጥፊ ላስ ላስ ካላደረግናቸው መስመር አይዙም። አው ሀይሚና ሀሰን ዛሬ ተጠፋጠፉ በጥፊ። እንግዲህ ምንም ማድረግ አይቻልም። አልግባባ ሲሉ በንግግር በጥፊ፣ ስትናደዱ በጥፊ። እናንተም እኮ እንደዚህ ምናምን ነገር ከሰው ጋር ነግራችሁት ነግራችሁት አልገባ ሲላችሁ በጥፊ በሉት ወይንም የሆነ ነገር ፈንክቱት ፈንክቱት የሚላችሁ ነገር አለ። አንዳንድ ጊዜ እኔ ገጥሞኝ ስለሚያውቅ ነው በእንደዚህ አይነት መንገድ መስመር ላይ ማለት ነው። ለማንኛውም ዛሬ ሀሰንና ሀይሚ ተፋጠዋል። ጦርነቱ እንደቀጠለ ነው እላችኋለሁ ውዶቼ። እንግዲህ ምንድን ነው ሀይሚ እንዴት የኔን ሚስጥር አንተ ለብሩኬ ልትናገር ቻልክ? ማን ፈቅዶልህ ነው የኔን ሚስጥር አውጥተህ የምትዘከዝከው? ለምን ይሄንን አደረክ? ይሄንን ያደረግከው እኔና ብሩኬን ለመለያየት ነው። ለአንተ ለእኔም ለብሩኬም best friend ብትሆን ይሄንን አታደርግም ነው እያለች ያለችው ሀይሚ። መደበቅ ነበረብክ። ሀሰን ደግሞ ብሩኬ መጎዳት የለበትም፣ አንቺም ብሩኬም ለእኔ አንድ ናችሁ። እዚ ጋር ተሳስተሃል ሀሰን። ብሩኬም አንቺም ለእኔም አንድ ናችሁ የሚለው ጋር ተሳስተሃል። አንድ አንድማ ብታያቸው ኖሮ ያው ቶሎ ሚስጥሩን ለመናገር አትሞክርም ነበረ። ነገር ግን መናገርህም አንደኛው በኩል ጥሩ ነው። ምክንያቱም እዚ ጋ ሀይሚ ይሄንን ሚስጥር ደብቃ እስከ መቼ ድረስ ነበረ ልትይዘው የፈለገችው? ለምን እስከ ብሩኬ መደበቅ ፈለገች? ብሩኬ እዛ ጋ ይጎዳል አደለ እንዴ? ስለዚህ መናገሩ እሷ ከፈራች እንደ አሰን መናገሩ ጥሩም ነው መጥፎም ነው። ምክንያቱም እዚ ጋ ሁለቱንም የምንወድ ከሆነ ለመለያየት በእንደዚ አይነት ደረጃ መሄድ የለብንም ውዶች። ይሄ በጣም አስተማሪ የሆነ prank ነው። ቆም እያላችሁ አዳምጡት። በሁለት best friend ኦች መሀል ምን አይነት ችግር እንደሚፈጠር እዚ ጋ መረዳት አለባችሁ። አሁን ሀሰን ላንቺም ለብሩኬም እኔ best friend ነኝ፣ እንደ አንድ ነው የማያችሁ። ነገር ግን ይሄንን ያደረግኩት ብሩኬ እንዳይጎዳ ነው፣ መጎዳት የለበትም። አንቺ ደግሞ መናገር አልፈለግሽም። እንዴት ይሄንን ነገር ልታደርጊ ትችያለሽ? እሱን እዚህ ጋር አስቀምጠሽ እሱስ አያሳዝንሽም ወይ ምናምን ነው እያለ ያለው ማለት ነው። እንግዲህ እሱ አንተ ግን ለብሩኬ አዘንክ በዚህ ደረጃ ሀሰን ማለት ነው። ለምን ለሀይሚ ግን አላዘንክም? ከዚህ በፊት ያቺን ጭልፋ እግር ይዞ መጥቶ ብሩኬ ሀይሚን ሲያጨልላት ብሩኬ ለምን ይሄን ታረጋለህ? ለምንስ ልደብቅ አቻልክ? ሀይሚ ለምን ትጎዳ ምናምን ብለህ ጠይቀሃል? እንዲህ ሀሰን አልጠየክም ከዚህ በፊት። አይክ ሀይሚን አትወዳትም። ዝም ብለህ የሆነ ማቃጠር ፈልገን ያቃጠርከው እንጂ ሀይሚን ወዳት አይደለም። ልትፈትንህ ያደረገችው ነገር ነው። አንተንም በአንድ ወገን ማለት ነው። እውነቴን ነው የምላችሁ። ያችን ጠንፌን ይዞ በመጣ ጊዜ ብሩኬ ሀሰን ለምን ሀይሚን ትጎዳታለህ አላለም። 15 ቀን ሙሉ ሀይሚ ስታለቅስ ማለት ነው። አሁን ግን ሁለት ጥፋት ነው ያለው ሀሰን ጋር። አንደኛው ጥፋት በዛን ጊዜ ለሀይሚ ዘብ አልቆመላትም። ዛሬ የቆመው ለብሩኬ ነው። ስለዚህ ሰውን ስንወድ ሳናዳላ ቢሆን አሪፍ ነው እና እዚ ጋር ትልቅ ስህተት አለ አንተ ጋር። አሁን ያወራኸው ለብሩኬ እንዳይጎዳ ነው እንጂ እውነት ለሀይሚና ለብሩኬ አንድ አይነት ቦታ እንደሌለ እንዳለ እዚ ጋ አያሳይም። እዚ ጋ አርመው ማረም አለብን፣ መተራረም አለብን። ሀይሚዬ ደግሞ የኔ ቀበጥ የኔ ቅማም ወደ አንቺ ስመለስ እንደዚህ አይነት ነገር ያው prank ነው ብለን እንጂ ዝም ዝም ያበዛ ነው። እውነተኛ ነገር የደበቅሽው ካለ ለብሩኬ ንገሪው። አንቺ ደግሞ ከብሩኬ ህይወት መውጣት ፈልገሽ ከሆነ እውነት የተደበቀ ህይወት ወይንም የተደበቀ ህይወት የራስሽ የምትይው ያማረ የሰመረ ደስ የሚል ህይወት ካለሽ ለብሩኬ ንገሪው። መጎዳት የለበትም። እሱም ወንድማችን አንቺም እህታችን ነሽ አይደለ? ስለዚህ አንቺ ደግሞ ምንም የተደበቀ ህይወት የለሽም። ብሩኬን ለመፈተን ነው ያንን ከበደን ይዘሽ መጠሽ። እንግዲህ ይሄ የደበቅኩ ህይወቴ ነው፣ በጣም የምወደው ነው፣ ለህይወት የሚያስፈልገኝ ወንድ ነው። እንግዲህ እስከዛሬ ስለደበቅኩ ምንም ማድረግ አይቻልም፣ ነገሮቹ ሲስተካከሉ እነግርሃለሁ ብዬ ነው ትይዋለሽ። እንደ ብሩኬ፣ ብሩኬ ከዚህ በፊት እንዳለሽ ሀይሚዬ ምንም ማድረግ አይቻልም፣ ነገሮቹ ሲስተካከሉ እነግርሻለሁ ብዬ ነው የደበቅኩሽ፣ ይቺ ማለት ህይወቴ ናት ሲልሽ ነበረ። እና አንቺም አምጥተሽ ይሄ ማለት ህይወቴ ነው፣ ነገሮቹ እስከሚስተካከሉ ብዬ ነው ያልነገርኩት ይዋለሽ ለሸበላሽ ማለት ነው። አንጀቱን ስትበዩ እሱ ደግሞ እንዴት እንደዚህ ሊሆን ቻለ? እኔ አላሳዝንሽም፣ እኔ ህፃን ልጅ ነኝ ማለት ነው እንደዚህ የምታደርጊው ብሎ ብሩኬ ይናደዳል ምናምን ነገር። ይሄ ሉጫ ጠጉሩ ራሱ freeze ይሆናል። ማ የመጣ ጊዜ ከበደ የመጣ ጊዜ አይ ሀይሚዬ፣ አቤት የዛሬውማ ሀሰን በጥፊ ይላል፣ ሀይሚ በጥፊ ትመታለች። እኔ ምለው ግን ማለት ነው፣ እኔ ምለው ሀይሚዬ፣ እኔ እኮ ለአንቺ ምንም አይነት መጥፎ ነገር የለም እኔ ውስጥ ማለት ነው። አትናደጅ የኔ እናት አትናደጅ። አንቺ ስትናደጅ አያምርብሽም። ያው ብሩኬን ለማጨለል ስለሆነ ነው እንግዲህ ዝም ያልነው እንጂ የእውነት ይሄ ቁም ነገር እውነት የተደበቀ ህይወት ቢኖር አንቺ አትደብቂም፣ ግልጽ ነሽ እንጂ በጣም በጣም ግልጽ ነሽ፣ አትደብቂም። ይሄ ልትፈትን ያደረግሽው ነገር ነው እንጂ ለዛም ነው እንጂ አንቺ ሀይሚዬ ለምን እንደዚህ ትጨመላለቂያለሽ? በብሩኬ ላይ እንደዚህ ለምን ታደርጊያለሽ? ምናምን ምናምን ምናምን። እኔ የእውነት ስሬስ እንኳን እንደዛ አይነት የተደበቀ ህይወት ቢኖርሽ እኔ ይሄንን ቃል ከአንደበቴ አውጥቼ አልልሽም። ለምን ብትይ እኔ ዛሬ የአንቺን ስህተት አይደለም የማየው። ከዚህ በፊት በደህናው ጊዜ ያስተማርሽኝን ያስተላለፍሽልኝን በ prank መልኩ አስተማሪ ነገሮችን ነው የማስበው ወደኋላ ዘወር ብዬ እንጂ ዛሬ የሰራሻቸውን ስህተቶች፣ ዛሬ ለብሩኬ የዋሽሽውን ምናምን አይቼ የምቀየም ሰው አይደለሁኝም። ምክንያቱም እኛ ሰዎች ፍጹም አይደለንም፣ ስህተት እንሰራለን። ምናልባት እኮ የሆነ አሌለ ብሩኬን እንደ ምርጥ ወንድም አይተው እንደገና ደግሞ እዛ ጋ ይህንን ነገር ልትነግረው ያልፈለገችው ብሩኬን ላለማጣት መካሪ ወንድሟ ስለሆነ እንደዛ ምናምን ነው አድርጋ ነው በሚለው ተረድቼ ነው የማልፈው። እና አሽቃባጭ እነ ጠንፌ ማለት ነው። ሀይሚን ወገባችሁን ይዛችሁ አመት ሙሉ ስትሳደቡ ትኖራላችሁ። ነገ ደግሞ ሀይሚ prank ነው ብላ ስትናገር የኔ ቅማም፣ የኔ smart፣ አው አንቺ በፍጹም አታደርጊውም፣ አንቺ ግልጽ ነሽ ምናምን እያላችሁ ቅቤ መቀባት ትጀምራላችሁ። እና ምንም ማድረግ አይቻልም። እንግዲህ ምንድን ነው የምለው፣ እየተቃጠላችሁም ቢሆን ውሃ እየጠጣችሁም ቢሆን ሀይሚ ትሄድበታለች እስከ መጨረሻው ድረስ። ሀይሚዬ ደግሞ ማለት ነው ጓደኛ አይታመንም። በዚህ ጊዜ ምስጢርሽን ለማንንም መናገር የለብሽም። ይሄ ማንኛችንም ብንሆን በህይወታችን ውስጥ ሶስተኛ አካል መግባት የለበትም። ሶስተኛ አካል ተገባ የኛ ፍቅራችን ተበላሸ፣ እዛ ጋ በቃለት አቆመ ማለት ነው። መንገዱ አቁሟል ማለት ነው እዛ ጋ። ስለዚህ ሀይሚዬ እዚህ ጋ እያስተላለፍሽ ያለሽው በ best friend ኦች መሀል ምን አይነት ችግሮች እንደሚፈጠሩ፣ አንዱ አንደኛው እንደሚያደላ፣ አንደኛው አንደኛውን በጣም እንደሚወድ ነው እዚ ጋ እያሳያለሁ። አሁን ሀሰን ብሩኬን ነው more እንደሚወድ የሚያሳየው። ምክንያቱም ብሩኬን more ባይወደው ኖሮ ሀይሚ በበፊቱ prank ጊዜ ስትፈተን ስታለቅስ no ይሄንን ማድረግ የለብህም ብሎ ይናገር ነበር። እሱ ግን ምንም አላለም በዛ ጊዜ። ምን ታረጉታላችሁ? ህይወት እንደዚህ ተቀያያሪ ናት። ህይወት እንደዚህ ናት። አንዱን ወደ አንዱ ታመዝናለች እና ያሳዝናል ብቻ ማለት በጣም ያሳዝናል። ማለት የሰው ልጅ በዚህ ደረጃ ማለት ነው። እና እኔ prank መሆኑን እያወቅኩኝ ማንንም መሳደብ አልፈልግም። ገባችሁ? ቅማሟ እንደፈለገች ትሄድበት መብቷን፣ የፈለገችውን መናገር ትችላለች። Like share እያደረጋችሁ ብሩኬ ደግሞ የሀይሚ ሸበላ አይዞ ቻለው። እንግዲህ ምንም ማድረግ አይቻልም። ለአንድ 3 ቀን ጨጓራህን ልትመልጠው ነው የፈለገችው። ችግር የለውም ታስተካክለዋል መልሳ።